ሰላም ሰላም ለእናንተ ይሁን። የተወደዳችሁ ወገኖች እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። አሁንም እንደገና በዚህኛው ፕሮግራም ተገናኘን። ማለት አሁን ጥያቄ ሁለተኛው ቅድም እንዳልኩት ሁለተኛውን ጥያቄ አስነብብና አስደምጥና ወደ መልሱ እንሄዳለን። ጥያቄው ምንድን ነው የሚለውን ለመረዳት ጥረት እናደርጋለን። ስለዚህ ጥያቄውን አሁን አስነብባለሁ፣ አስደምጣለሁ ማለት ነው። አድምጡ።
ሰላም ላንተ ይሁን ወንድም ያረጋ፣ እንደምን አደርክ?
ጌታ ኢየሱስ ጌታ ነው። እንትን አላለም ማለት ነው። Pair አልሆነም ማለት ነው። Okay። እና ይቅርታ technical problem ይላል። Technical problem አለ።
እንዳያደርግ ኃጢአት በደጁ እያደባች እንደሆነ ቀድሞ እንዲነቃባት እግዚአብሔር ሲናገረው ችል ብሎ እግዚአብሔርን ባለመታዘዝና ባለመስማት አቤልን ሲገለው እናያለን። ኋላ ግን እንዴት ሆናለህ ሲለው እግዚአብሔር ይገለኛል።
ገጥሟል። አሁን play አደርገዋለሁ።
እግዚአብሔር
እናድምጣለን።
ቃየል በኃጢአቱ
የ technical ችግር ነው።
ሰላም ላንተ ይሁን ወንድም ያረጋ፣ እንደምን አደርክ?
ጌታ ኢየሱስ ምን ሆነ?
እሱ ምንድን ነው?
Okay።
ሰላም ላንተ ይሁን ወንድም ያረጋ፣ እንደምን አደርክ?
አሁን አድምጡ።
ሰላም አደርክ? ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። ጌታ ኢየሱስ ይባረክ። አንድ ጥያቄ ልጠይቅህ ፈልጌ ነበረ። እሱ ምንድን ነው? ስለ አቤልና ስለ ቃየል ማለት ነው። ቃየል በቅናት ተነስቶ ወንድሙን ገደለ። ያንን እንዳያደርግ ኃጢአት በደጁ እያደባች እንደሆነ ቀድሞ እንዲነቃባት እግዚአብሔር ሲናገረው ችል ብሎ እግዚአብሔርን ባለመታዘዝና ባለመስማት አቤልን ሲገለው እናያለን። ኋላ ግን እንዴት ሆናለህ ሲለው እግዚአብሔር ያገኘኝ ሁሉ ይገለኛል ሲለው እግዚአብሔር ደግሞ አንተን የገደለ 7 እጥፍ ይገባዋል ይላል። ቃየል በኃጢአቱ ምክንያት ነው ይሄ የተፈረደበት። ግን ሌሎቹ ለምን 7 እጥፍ ይሆንባቸዋል ተባለ? እሱን የሚገድል ማለት ነው። ሌላው ደግሞ ጥያቄ እዚሁ ጋር ተያይዞ በዛን ሰዓት አቤል ሞቷል። ቃየል ማን ነው የሚገለው? ሰው የለም ሌላ ሰው ከእናትና ከአባቱ ውጭ ማለት ነው። እና
Okay፣ መሰረታዊ ጥያቄውን ሰምታችኋል። በአቤልና በቃየን ዙሪያ ነው። በአቤልና በቃየን ዙሪያ 7 እጥፍ ይላል እግዚአብሔር። ለምን ሌሎች በኃጢአቱ ነው እሱ የተፈረደበት በኃጢአቱ ነው። ያ ከሆነ ለምን 7 እጥፍ ሌሎችን ለምን እግዚአብሔር ይቀጣል? ኃጢአት ኃጢአት ነው አይደለ? የቃየንም ኃጢአት ነው፣ የሌሎችም ኃጢአት ነው። ለምን 7 እጥፍ ይላል ነው አንደኛው ጥያቄው። ሁለተኛ ደግሞ ማን ነው የሚገለው? ያገኘ ይገለኛል ሲል በዛን ጊዜ ሰዎች ነበሩ? በምድር ላይ ብዙ ሰዎች ነበሩ ወይስ እንዴት ነው? ለምንድን ነው ያገኘ ይገለኛል ያለው ቃየን? ቃየን ያገኘ እንዳይገለው እግዚአብሔር ምልክት አደረገበት። ለምን? እነማን ነበሩ? ከዚህ ጋር ተያይዞ ባለፈው መልስ ሰጠናል። እህቱን ሚስቱን ሴት አገኛት። በኖድ ምድር ሄደ፣ ሚስትን አገባ፣ ልጅን ወለደ፣ ልጆችንም blah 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 ብዙ ነገር ይላል። እና እንዴት ቃየን ለምን 7 እጥፍ ተባለ? አንድ ሰው አንድ ሞት ነው የገደለው፣ ለምን 7 እጥፍ እንዴት ይገደላል? ያ የቃየን ኃጢአት ከሆነ የሌሎችስ ኃጢአት የተለየ ነው ወይ የሚል ጥያቄ ነው እህታችን ያቀረበችው። እንግዲህ ድምፁ ይረብሻል እንደምትሰሙት፣ በትዕግስት ካላረግነው ይረብሻል። ግን የመጣው ይምጣ እንጂ የሚያስቀረን ነገር የለም። ከእግዚአብሔር ቃል እንማራለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ቃየንን ያገኘ እንዳይገለው እግዚአብሔር ምልክት አደረገበት። ቃየንም ያገኘ ይገለኛል አለ። እግዚአብሔርም ቃየንን የሚገል 7 እጥፍ ይሆናል አለ። ይህ ሁሉ ነገር ምንድን ነው ነው? ከዛም ጋር እንግዲህ ሚስቱ ሴት መጣች የሚለውን ደግሞ አብራችሁ ባለፈው ጥናት እንትን ያላላችሁ ብዙዎች እንትን የሚሉበት መጽሐፍ ቅዱስ ይቃረናል፣ ዋጋ የለውም ምናምን ብለው የሚሉበት ያ ነው። እንግዲህ እግዚአብሔር ስሙ የተባረከ ይሁን። ይህን ለመመለስ እሞክራለሁ። እንግዲህ መጀመሪያ ማን ነው የሚገለው የሚለውን እንትን በል እህታችን የጠየቀችው ማን ነው የሚገለው? ቃየንን የሚገድል ማን ነው? እናትና አባቱ ናቸው። ሁለት ወንድማማቾች ነበሩ። ሁለቱ አንዱ ሞተ፣ አንዱ ቀረ። ነገር ግን ያገኘ ሁሉ ይገለኛል ይላል። ስለዚህ ማንን ነው የሚፈራው ቃየን? መላእክትን ነው ወይ ወይስ ምንን ነው የሚፈራው? ማንስ ነው ቃየንን ሊገለው የሚችል ብለውን ሚስቱ ሴት መጣች የሚለውን አብረን ባለፈ መለስኩትን ዛሬ ደግመዋል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 2 ቁጥር 4 አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ ሞተም። 4 5 4 5 4 አዳም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ስለዚህ እግዚአብሔር ለደህንነት ለኛ ለትምህርት ብሎ ሁለቱን አዘጋጃቸው፣ ዋና አድርጎ አወጣቸው እንጂ የአዳም ልጆች አቤልና ቃየን ብቻ አልነበሩም፣ ሌሎችም ነበሩ። ከነዚህ ግን ዋናዎች የወጡት ቃየን፣ አቤል፣ ሴት ናቸው። ሴትም ራሱ ወደ ክርስቶስ ትውልድ የሚመጣው በሴት ትውልድ ነው። ሰፋ ያለ እንትን ያለው ነው እና አዳም ሴቶችና ልጆች ባየወለድ አዳም ባኒም ኡባኖት ወንዶችንም ሴቶችንም ወልዷል። ስለዚህ ከነዛ መካከል ወንድማችንን የገደለውን እንበቀላለን። ይህ አውሬ ወንድማችን አቤልን ጥሩውን ወንድማችን ገሏል፣ እንበቀላለን ብሎ የሚነሱ ነበሩ ማለት ነው። ከአዳም ልጆች መካከል የአዳም ልጆች በአቤል በቃየን እንትን ተቆጠው ነበር ማለት ነው። ተናደው ነበር ማለት ነው። ተናደው ተበሳጭተው ነበር ማለት ነው። ስለዚህ ሌሎች ሰዎች ነበሩ። ከማን? ከአዳም። አዳም ሴቶችንም ወንዶችንም ወልዷል። አረ ሴት ሚል የለም። አዎ ቃየንም ማንን አገባ? እህቱን ይዞ ሄደ። አብርሃም እህቱን ይዞ እንደሄደው ቃየንም እህቱን ይዞ ሄደ። ያ ነው ሊገባ ከቻለ ሊገባን ከቻለ፣ ላልገባቸው ደግሞ ግራ ለተጋቡ ያን ነው መልሱ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ዘፍጥረት 4:15 ላይ እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለው ሁሉ 7 እጥፍ ይበቀሉታል። እግዚአብሔርም ቃየንን ያገኘ ሁሉ እንዳይገለው ምልክት አደረገለት። ምልክት አደረገለት ምን እንዳይል? ያገኘ ሁሉ እንዳይገለው። እነማን ናቸው? የአዳም ልጆች ሊገሉት የሚችሉ። አውሬም ሊገለው ይችላል። እሱማ ደም ስላፈሰሰ ውስጡ ተናውጧል። ወንድሙን ስለገደለ የኃጢአት እንትን አስጨንቆታል። እና ያነ ነው እንግዲህ ለምንድን ነው 7 እጥፍ ያልን እንደሆነ ለምንድን ነው ጌታ ኢየሱስ እግዚአብሔር ቃየንን የገደለ 7 እጥፍ ይበቀሉታል? ለምን? ቃየን አንድ ነው። ቃየንን አንድ ነው በቀል የነበረው። በዛ ግን በቀሉ እጥፍ ሆነ። ለምን እያደገ ሄደ? ለምን? እዚህ የምንረዳው ኃጢአት እያደገ እንደሚበዛ በኃጢአት እድገት ምክንያት የእግዚአብሔር ፍርድ ሙሉ ፍርድ እንደሚመጣ ሊያስተምረን ስለወደደ ነው። ምን እንደሚል ኃጢአትም ታድጋለች ይላል ያዕቆብ አይደል? ትጸንሳለች፣ ታድጋለች፣ ትጎለምሳለች፣ ትበላዋለች፣ ኃጢአተኛውን ትበላዋለች። በሰው ልጆች መካከል ኃጢአት ይበዛል።
እግዚአብሔር በዓለም ላይ የሚፈርደው በቃየን ኃጢአት ብቻ ነው አይደለም። በአዳም ልጆች በሙሉ ኃጢአት በዝቶ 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 ጽዋው ሲሞላ የእግዚአብሔር ፍርድ ይጀምራል። ኃጢአት ያድጋል። ቅጣቱ ወደ ፍጹም ከስጋ ቅጣት ወደ መንፈሳዊ ወደ ሙሉ መንፈሳዊ ቅጣት ያመጣል። የእግዚአብሔር ቅጣት ምንድን ነው? በቃየን ላይ መጀመሪያ ያለው የስጋ ነው። በስጋው ቢገለው ምን ቢለው፣ ነገር ግን ሙላቱ ፍጹምነቱ የሚሆነው ምን ሲሆን ነው? በመንፈስ ቅጣት ላይ ሲሆን ነው። በሙታን ተነስተው ሙሉ ቅጣት እንትን ሲል ነው። እና ይህ 7 ቁጥር 7 እጥፍ የሚለው ትልቅ ትርጉም ያለው ነው። መጽሐፍ ቅዱስን እንመለከታለን። ዘፍጥረት 4:23 እና 24፣ ኦሪት ዘፍጥረት 4:23 እና 24። ላሜሕም ለሚስቶቹ ለአዳና ለሴላ አላቸው፣ እናንተ የላሜሕ ሚስቶች ቃሌን ስሙ፣ ንግግሬንም አድምጡ። እኔ ጎልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድየዋለሁና። ቃየንን 7 እጥፍ ይበቀሉታል፣ ላሜሕን ግን 77 እጥፍ ይበቀሉታል። 77 እጥፍ ይበቀሉታል። ተመልከቱት የእግዚአብሔር ቃል። ይህ ማን ነው? እግዚአብሔር ነው እንዲናገር ያደረገው። ቃየን ማን ነው? ላሜሕን። ላሜሕ የመጨረሻው ልክ የመጨረሻው ሰው ምልክት ነው። በቃየን መግደል ጀመረ። ላሜሕ ጨረሰው፣ ፈጸመው። ላሜሕም ትውልዱ ምን ሆነ? እግዚአብሔር አጠፋው፣ በውሃ አጠፋው። ያው የመጨረሻው ትውልድ ነው። በኃጢአት የነገሰ፣ በኃጢአት በመግደል፣ በዘረፋ፣ በክፋት፣ በዘፈን፣ በሁሉ የተዋጠ ትውልድ እግዚአብሔር በኖህ እንትን አጠፋው። የመጨረሻው ላሜሕ ሚስቶችን ትውልድ ትዳርን ምን አረገው? ሚስት እንደፈለገ አገባ፣ ሁለትን አገባ፣ የእግዚአብሔርን ሕግ። ከዛ ደግሞ ገደለ። ኃጢአቱን ተመልከቱት። የቃየንና የዚህን ኃጢአት ተመልከቱት። ኃጢአቱ ተከመረ፣ አደገ። በቃየን የተጀመረው እንትን እዚህ ላይ በቃ ከቁጥጥር ውጭ ሆነ። ትንሽ ቃየን እንኳን እግዚአብሔርን ይፈራል። አይፈራም እንዴ? ይፈራ ነበር። አሁንስ ይፈራል እንዴ የሰው ሰው? No፣ አይፈራም። ሊጠፋ ነዋ። በዛን ጊዜም የነበረው ለእግዚአብሔር ላሜህ ምንም ደንታ የሌለው ኃጢአተኛ እርኩስ ነበር። ስለዚህ እግዚአብሔር እሱ መቅጣት 77 እጥፍ ማለት ፍጹም ቅጣት ማለት ነው። ሌላ ቦታ ላይ እናገኘዋለን። ፍጹም የእግዚአብሔር ቅጣት በልጆቹ ላይ ፍጹም ምሕረት 7 ጊዜ 7፣ 70 ጊዜ 7 እጥፍ ሙሉ ቅጣት ማለት ነው። የተሟላ የእግዚአብሔር ቅጣት ፍጹም ፍጹም ቅጣትን ያመለክታል። ሌላ ቦታ እናያለን። የማቴዎስ ወንጌል 18 21 እና 22። የማቴዎስ ወንጌል 18 21 እና 22። በዛን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን አለው። እስከ 7 ጊዜ ነው ተውለት? ስንት ጊዜ ልተው? 7 ነው። ይህ ቁጥር አልለቀቀም። ወንድሜ ቢበድለኝ ምንድን ነው ማድረግለት? እንዴት ነው? ምን ያህል ልተውለት? ኢየሱስ መለሰለት። በዛን ጊዜ ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። 70 ጊዜ 7 እስከ 7 ጊዜ 70 እንጂ 7 ጊዜ አልልህም። እዛ ጋር የተያያዘ ነው። ምህረቱ ፍጹም ምህረት ማለት ነው። መዝገብ ይዘህ ሄደህ okay፣ በየቀኑ በቀን ነው እኮ ይህን በቀን ነው። በቀን ቢበድለኝ በአንድ ቀን ምን ያህል ጊዜ ይቅር ልበል? በአንድ ቀን እስከ 70 ጊዜ እስከ 7 ጊዜ 70 እጥፍ እንትን ትለዋለህ። Okay፣ መዝገብ ይዘህ okay፣ አንዴ በደለኝ፣ አንዴ በደለኝ፣ 7 7 70 ጊዜ 7 ማለት 4000 ምናምን 490 ምናምን እንደዛ 490 49 490 በቀን ይሄ ነው ይቅር ምለው በየቀኑ። ስለዚህ 490 ካለፈ አዎ አቅም ሰው ነው መዝገብ ይዘህ እንትን በል ቁጥር አይደለም ወገኖች፣ ፍጹም ማለት ነው። ፍጹም ምሕረት አድርግለት። ፍጹም በቃየን በዛኛው በላሜ ፍጹም ቅጣት፣ በክርስቶስ ፍጹም ምሕረት። ፍጹም ይቅር በለው፣ ፈጽመህ ይቅር በለው። ወንድምህ ቢበድል ቢበድል ይቅር በለው። ምክንያቱም ይቅርታ ነው የሚያድነው። ይቅርታ ያድነዋል። ይቅርታ ኃጢአትን ይሸፍናል። ይቅርታ ወደ ምሕረት ያመጣዋል። እንትን ሊልህ ይችላል። አንተ ግን ይቅር በለው። አንቺ ግን ይቅር በይው። አንቺ ግን ምሕረት አድርጊለት። ምሕረት፣ ፍጹም ምሕረት፣ ፍጹም ምሕረት አድርግለት ይላል። ስለዚህ ሁለት እዚህ ላይ የምንመለከተው በክርስቶስ ያሉ ፍጹም ምሕረት ያገኛሉ፣ ፍጹም ምሕረት ያደርጋሉ። ፈጽማችሁ ይቅር በሉ። ይቅር ባትሏቸው አባታችሁ ይቅር አይላችሁ። በፍጹም ይቅር በሉ ፈጽማችሁ። የሰማይ አባታችሁ ይቅር እንደሚላችሁ እናንተም ይቅር በሉ። የጌታን ጸሎትን ስንጸልይ እንኳን ያን ነው። አባታችን ሆይ ስንጸልይ ፈጽሞ ይቅር በሉ፣ በደላቸውን ይቅር በሉ፣ እናንተም ደግሞ ይቅር ትባላላችሁ። ስለዚህ የምሕረት ልጆች ፈጽመው ይቅር ይላሉ። እግዚአብሔር እኛን ፈጽሞ ፈጽሞ ይቅር ይለናል። ይቅርታው፣ ምሕረቱ፣ ቸርነቱ ታላቅ ነው። ይህንን ነው መጽሐፍ ቅዱስ የሚነግረን ይህንን ነው። እና ኃጢአት ታድጋለች። የኃጢአት እድገት በአዳም ልጅ ያለችው ኃጢአት እድገት ፍጹም ቅጣትን ታመጣለች። ፍጹም ቅጣት፣ የተጓደለ ቅጣት አይደለም፣ ፍጹም ነው። ወደ እሳት ባህር ሲጥል እግዚአብሔር ፍጹም ቅጣት ነው ያ። ምንም ከዛ በኋላ ምንም እንትን ሊቀየር አይችልም። ፍጹም አይቀየርም። በቃ አይቀየርም። አንዴ ከተወረወረ ተወረወረ ነው፣ ፍጹም ነው። አንዴ ከዳነ ዳነ ነው፣ ፍጹም ነው። ሌላ ምንም ነገር የለም፣ ፍጹም ነው። እና እግዚአብሔር የሚያስተምረን ይህንን ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በቀጣይ ፕሮግራም አለ። በቀጣዩ ደግሞ አንድ ጥያቄ አለ፣ እሱን ይዤ እመጣለሁ።